Hey ሰላም፣ እንዴት ናችሁ? Okay, Dogs list የተደረገ ቀን እንዴት ነው ወዲያውኑን መሸጥ የምንችለው ወይ ደግሞ ወደ ዶላር ወደ USDT ብራችንን ወይ ደግሞ token ኑን መቀየር እንዴት ነው የምንችለው የሚለውን በዛሬ ቪዲዮአችን detail የማሳያችሁ ይሆናል ማለት ነው። Okay, already ያው እስካሁን claim እየተደረገ ያለበት ሁኔታ ነው ያለው። Claim ያላደረጋችሁ ካላችሁ exchange ተጠቅማችሁ ወደ Binance claim ማድረግ ትችላላችሁ ማለት ነው። እዚህ ጋር exchange የሚለውን continue ትሉትና እዚህ ጋር Binance የሚለውን ትመርጡታላችሁ ማለት ነው። ከዛም send here የሚለውን ከስር ትጫናላችሁ። ከዛም yes, I have account ትሉትና እዚህ ጋር የ Dogs deposit address እና memo ከ Binance account ኣችሁ ላይ ኮፒ አድርጋችሁ ታመጣላችሁ ማለት ነው። Okay, መጀመሪያ Binance ላይ ትገባላችሁ። Okay, ወደ home ተመልሼ የት እንደምታገኙት ላሳያችሁ ማለት ነው። Home ላይ ከገባችሁ በኋላ ከስር wallet የሚል አለ። Wallet የሚለው ዝርዝር ውስጥ ትገባላችሁ። ከዛም ሁለተኛው ላይ spot የሚለው ላይ ትገባላችሁ ማለት ነው። Spot ውስጥ ከገባችሁ በኋላ ፊት ለፊት deposit የሚል አለ። Deposit የሚለውን ተጭናችሁ ከላይ search ቦታው ላይ Dogs ብላችሁ search ታደርጋላችሁ። እዚህ ጋር መጠንቀቅ ያለባችሁ Doge እና Dogs ይለያል። Doge የሚባል ሌላ crypto ስላለ ከእሱ ጋር እንዳይምታታባችሁ Dogs ብላችሁ search ታደርጋላችሁ። ከዚያም እዚህ ጋር network ኡን TON network ትመርጣላችሁ ማለት ነው። ከዛም እዚህ ጋር memo ንም address ኡንም copy ማድረግ እንዳለባችሁ ይነግራችኋል ማለት ነው። So እኛ የሚያስፈልገን አሁን deposit address እና memo የሚለው ነው ማለት ነው። So ምን እናደርጋለን? መጀመሪያ deposit address ኡን copy እናደርጋለን። ኮፒ ካደረግን በኋላ deposit address ኡን ወደ Dogs mini app ሄደን deposit address ላይ paste እናደርጓለን ማለት ነው። ከዛም በኋላ ተመልሰን መተን እዚህ ጋር Dogs memo የሚለውን ኮፒ እናደርጋለን ማለት ነው። እሱን ኮፒ ካደረጋችሁ በኋላ እዚህ ጋር memo የሚለው ቦታ ላይ ታስገቡታላችሁ ማለት ነው። ከዛም በኋላ እዚህ ጋር ከስር send የሚል አለ። Send የሚለውን ትጫናላችሁ። ከዛም በኋላ እዚህ ጋር confirm አድርጉ ይላችኋል። Account ኣችሁ KYC verify ወይ ደግሞ በፓስፖርት verify የተደረገ መሆን አለበት ማለት ነው። So አሁን claim ያደረጋችሁ token ወደ wallet ኣችሁ የሚገባው list የሚደረግበት ቀን ላይ list ከመደረጉ በፊት ነው እና ወደ wallet ኣችሁ ከገባ በኋላ list የሚደረግበት ቀን ላይ እንዴት ወዲያውኑን sell ማድረግ እንደምትችሉ አሁን Binance ን ተጠቅሜ የማሳያችሁ ይሆናል ማለት ነው። መጀመሪያ እዚህ ጋር ነው spot ላይ የሚገባላችሁ ማለት ነው። አሁን እዚህ ጋር እኔ claim አድርጌያለሁ፣ ነገር ግን አልገባልኝም። ምክንያቱም list የሚደረግ ቀን ነው ወደ wallet የሚደርሰው። ነገር ግን የኛውን አሁን TON ነው claim ያደረግኩት እንበልና TON ን እንደ Dogs ብናስበው እዚህ ጋር በእንደዚህ አይነት መልኩ የ Dogs token ይቀመጥልኛል TON እንደተቀመጠው ማለት ነው። ከዛም እዚህ ጋር trade የሚል አለ፣ ከስር ከተደረደሩት ውስጥ መሀል ላይ trade የሚል አለ። እሱን ትጫኑና ከላይ እናንተ ሌላ crypto ላይ ካለ እዚህ ጋር Dogs ትሉና USDT ብላችሁ search ታደርጋላችሁ። መጀመሪያ የምታደርጉት ነገር trade ውስጥ ትገቡና Dogs USDT ብላችሁ ትገባላችሁ ማለት ነው። እዚህ ጋር አሁን ላይ ready ስላልሆነ አልመጣልኝም ማለት ነው። ነገር ግን እኔ በ TON USDT ላሳያችሁ እንዴት sell ማድረግ እንደምችሉ ማለት ነው። ስለዚህ እኔ እዚህ ጋር TON USDT ብዬ search አድርጋለሁ ማለት ነው። እዚህ ጋር እንደምታዩት መጀመሪያ ላይ መጥቶልኛል TON USDT የሚል ማለት ነው። ከዛም በኋላ እዚህ ጋር buy እና sell የሚል አለ። እናንተ sell የሚለው ላይ ታደርጉታላችሁ ማለት ነው። Buy አዲስ crypto ለመግዛት ነው፣ ይሄንን TON ለመግዛት ነው buy የማደርገው። ነገር ግን አሁን እኔ Dogs ስላለኝ ወይ TON ስላለኝ sell ለማድረግ ስለሆነ sell እለዋለሁ። እዚህ ጋር limit የሚለውን ወደ market ትለውጡታላችሁ ማለት ነው። ወዲያውኑን አሁን ላይ ባለው market እንዲሸጥላችሁ ከሆነ የምትፈልጉት market ታደርጉታላችሁ። እዚህ ጋር 25%፣ 50%፣ 75 እና 100% የሚል አማራጭ አለ። መሸጥ የምትፈልጉት ምን ያህል percent ኡን ነው ብሎ እዚህ ጋር ያስመርጣችኋል። እናንተ የምትፈልጉትን ያክል percent እዚህ ጋር ታስገባላችሁ። ሙሉ መሸጥ የምትፈልጉ ከሆነ 100% ላይ ታደርጉትና sell TON ትሉታላችሁ። ቀጥታ ያላችሁን TON ወደ USDT አሁን ባለው market price ይሸጥላችኋል ማለት ነው። So list የተደረገ ቀን list ከተደረገ በኋላ ወዲያውኑን በዚህ መልኩ ነው እናንተ ወደ USDT መለወጥ የምትችሉት ማለት ነው። እንደገና መግዛት ከፈለጋችሁ በተመሳሳይ መልኩ buy የሚለው ላይ ገብታችሁ market ላይ አድርጋችሁ የምትፈልጉትን ያክል percent ያላችሁን USDT መጠን መግዛት ትችላላችሁ። መግዛት መሸጥ በጣም ቀላል ነው። አንዴ list ከመደረጉ በፊት practice ማድረግ ነው። ሌላ ከባድ ነገር የለውም። ማንኛውም አይነት ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ይመቻችሁ።